አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው ዒድ አል አድሃ በዓል በሰላም አደረሳችሁ። ይህ ልዩ የጥያቄና መልስ ውድድራችን ነው። እንደምትመለከቱት ጎኔ ሁለት ታዳጊዎች አሉ። የዛሬውን ልዩ ጥያቄና መልስ ለመወዳደር የመጡ ናቸው። እንተዋወቅ። ሱናው ቀኝ ነው። ከቀኝ እንጀምራለን። ማን እንበል?
ስሜ ወያም ቶፊቅ ይባላል።
እድሜሽ?
9።
ስንተኛ ክፍል ነሽ?
3።
የት አካባቢ ነሽ?
ቡልጋሪያ።
ቡልጋሪያ ኤምባሲ ውስጥ እዛ አካባቢ። እሺ ቀጣይ።
ስሜ ዳንያ ኸድር ይባላል። 7 ዓመቴ ነው። አንደኛ ክፍል ነኝ እና ማዞሪያ።
የት ማዞሪያ? ውካ ማዞሪያ። እኔ ደግሞ እንጀራ ማዞሪያ ልትይ መስሎኝ እንጀራ ልጋግሪ ነው ብዬ ነበር። እሺ ስለመጣችሁ በጣም አመሰግናለሁ። ዛሬ ያው ዒድ ነው፣ ዒድ አል አድሃ ነው። ስለዚህ እሱን የተመለከተ እስልምና ላይ ያተኮረ ጥያቄ እንጠያየቃለን። ህጉን ላስረዳችሁ። 20 ጥያቄዎች ተዘጋጅተውላችኋል። ከነዚህ 20 ጥያቄዎች ውስጥ ሁለት ዙር ነው ያለን። በመጀመሪያው ዙር የፈለጋችሁትን ቁጥር ትጠራላችሁ፣ ትጠየቃላችሁ። አምስት አምስት ይደርሳችኋል ማለት ነው። የመጀመሪያውን ውጤት እናይና ሁለተኛ ዙር እናካሄዳለን። ሁለተኛ ዙር ስናካሄድ ውጤታችሁ ተደምሮ እኩል ከመጣ ሶስተኛ ዙር እንቀጥላለን። ግን እኩል ካልመጣችሁና የአንዳችሁ ውጤት ከበለጠ አሸናፊ ይታወቃል ማለት ነው። በነገራችን ላይ የበረካ ቤተሰቦች እዚህ ውድድር ላይ ዝም ብሎ ገምቶ ፎክሮ መሄድ የለም። ውጤቱ ሽልማት አለው። ሽልማቱ ልንገራችሁ፣ ይቆይ ይቆይ። የበረካ ቤተሰቦች ግን ማወቅ ይፈልጋሉ። ሽልማቱ ምን መሰላችሁ? ምንነቱን አልነግራችሁም። ዓለም ላይ በአንድ አይነት ቋንቋ የሚነገር የዓለም ሕግ የሆነ፣ የዓለም ሕገ መንግስት የሆነ፣ ለእናንተ የአሁኑን የወደፊቱን ህይወታችሁን የሚያሳምር ነገር ነው። ትፈልጉታላችሁ? እንጀምር። ከማን ይጀምር? የመጀመሪያውን ጥያቄ ማን ይጠየቅ? ውያም ወይስ ዳንያ? ዳንያ ትጠይቅ። ታናሽ ይጠየቅ አለች ውያም። እሺ አለች። ታላቅሽን ስላከበርሽ እናመሰግናለን። ጥያቄ መምረጥ ትችያለሽ። ከ1 እስከ 20 ደስ ያለሽን ቁጥር ምረጭ። አንድ። ለምን አንድ አልሽ? የመጀመሪያ ስለሆነ። እሺ፣ ያው እንደ መጀመሪያነቱ ቀለል ያለ ይመስላል። የመጀመሪያውን ጥያቄ የምትመልስ ይመስልሻል? ወይ ትመልሷለች? እርግጠኛ ነሽ? በጣም ቀላል ነው። ዳንያ፣ የእስልምና መሰረቶች ስንት ናቸው? ሀ 6፣ ለ 5፣ ሐመሯ 4። አንድ እድል ያለሽ። የእስልምና መሰረቶች ስንት ናቸው? አምስት። ማሻአላህ አምስት አለች። ትመልሷለች አላልሽም እንዴ? መች መለሰችው ታዲያ? ኧረ አልመለሰችውም። የእስልምና መሰረት ስንት ነው? እርግጠኛ ነሽ? እናንተ የእስልምና መሰረት አምስት ነው? ስንት ነው ዳንያ? አትደናበሪ፣ አምስት ነው። በትክክል ተመልሷል። ስለዚህ የመጀመሪያውን ነጥብ ዳንያ አግኝታለች ማለት ነው። እናመሰግናለን። ውያም ቁጥር ጥሪ። እንዴ በተከታታይ ልትጠየቁ ነው እንዴ? አንድ ሁለት ሶስት እያላችሁ ልትሄዱ ነው? እሺ እንውሰድ። ሁለተኛ ጥያቄ ያንቺም ከእሷ አካባቢ ብዙ አይርቅም። ገመትሽ እንዴ ጥያቄውን? ዳንያ መሳቅ ጀመርሽ ቀድመሽ። ገምተሽዋል ጥያቄው? ገምቹ። ከአንቺ አካባቢ ብዙም አይርቅም። አሁን ከጠየቅኩሽ ምን ይመስልሻል? እሺ የኢማን መሰረቶች ስንት ናቸው? ወይም ሀ 5፣ ለ 6፣ ሐመሩ ሐ 4። የኢማን መሰረቶች ስንት ናቸው? አምስት፣ አራት ወይስ ስድስት? ልድገምልሽ ጥያቄውን። የኢማን መሰረቶች ስንት ናቸው? አምስት፣ አራት ወይስ ስድስት? ስድስት ናቸው። እርግጠኛ ነሽ? ምን ይመስልሻል? ስንት ናቸው?
ትክክል ናት።
ትክክል ናት። ስለዚህ ነጥብ ይሰጣል። በትክክል ተመልሷል። እናመሰግናለን ዊያም። ሁለተኛው ጥያቄ ዳንኤል አንቺ ጋር መጣ።
3 ቁጥር።
እንዴ ኧረ ተው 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 አዘበራርቁ እንጂ። እሺ ምናልባት ቀላል ቀላል ነው መጀመሪያ የሚሆነው ብላችሁ አስባችሁ ሊሆን ይችላል። ሰላት ትሰግጃለሽ? ትሰግጃለሽ? ማሻአላህ። የዙሁር ሰላት ስንት ረካ አለው?
ምርጫ የለውም።
ምርጫ ይኑረው። ሶስት፣ ሁለት ወይስ አራት?
የዙሁር።
የዙሁር ሰላት ስንት ረክዓ አለው? ሶስት፣ ሁለት ወይስ አራት ነው? ከዛ ይበልጣል?
ኧረ።
አይበልጥም? ኧረ ተይ። የዙሁር ሰላት ስንት ረክዓ አለው? ሶስት፣ ሁለት፣ አራት።
አራት።
ዙሁር ሰላት፣ ዙሁር ስንት ሰዓት ላይ ነው የሚሰገደው?
ዙሁር 12።
ማታ 12 ሰዓት ላይ ዙሁር። ደንግጠሽ ነው መሰለኝ። ዙሁር አብሽሪ፣ በትክክል ተመልሷል። አራት ነው የሚሰገደው፣ ግን ወቅቱ 12 ሰዓት ላይ ነው እንዴ? ስንት ሰዓት ላይ ነው ዙሁር? አዎ፣ ምሳ ሰዓት ላይ ነው። አንቺ ከትምህርት ቤት ስትመለሽ አትሰግጂም እንዴ? በትምህርት ቤት ሰዓት አሁን ምሳ ሰዓት የምትወጡበት የለም? የዛ ሰዓት የሚሰገደው ሰላት ምን ይባላል? ዙሁር ይባላል። ስንት ረካ አለው? አራት። ማሻአላህ። ወያብ ቀጣይ ጥያቄ አራት ልትል ነው ይዋት ብቻ። 20። እሺ 20 ዙሩን አክርረዋለች ውያም። ስለዚህ ወደ ሀጅ ስነ ስርዓት ገባን ማለት ነው። ሀጅ ስናደርግ የምንዞረው ነገር አለ አይደል? ካዕባ። ካዕባን ዓለም ላይ ልዩ ወይም ተአምረኛ ነው የሚያስብለው ምንድን ነው? ምርጫ አለሽ። በደንብ ስሚ። ካዕባን ተአምረኛ ወይም ልዩ የሚያደርገው ነገር ሀ የመሬት እምብርት ወይም መሀል መሆኑ፣ ለ ሳዑዲ አረቢያ ውስጥ መገኘቱ፣ ሐመሯ ሀጅ ስለሚደረግበት። በደንብ አስሚ ውያ። ልድገም ጥያቄውን። ሀጅን ልዩ ወይም ተአምራዊ የሚያደርገው ነገር ምንድን ነው? ሀ የመሬት እምብርት ወይም መሀል መሆኑ፣ ለ ሳዑዲ አረቢያ መገኘቱ፣ ሐመሩሃ ሀጅ ስለሚደረግበት። መልሱን አውቀሸዋል መሰለኝ፣ እያሳቀሽ ነው። አውቀሸዋል? ዚፕ አድርጊው እንዳትተነፍሺ። ሀጅ ስለሚደረግበት ተአምረኛ የሚያደርገው ምን ስለሆነ ነው? ሀጅ ስለሚደረግበት። በጣም ተሳስተሻል። ወያም አዝናለሁ። ምን ይመስልሻል? ገምቺ። ነጥብ አያስገኝም ግን።
ምርጫው።
ምርጫው ሀ የመሬት መካከል ወይም እምብርት መሆኑ፣ ለ ሳዑዲ መገኘቱ፣ ሐመርሃ ሀጅ ስለሚደረግበት።
ሳዑዲ መገኘቱ።
ሳዑዲ መገኘቱ ተአምር ነው። ሱብሃንአላህ የሚያስብለው የመጀመሪያው ምንድን ነው? ሀ የመሬት እምብርት መሆኑ። የመሬት እምብርት ወይም መካከል ነው ካዕባ። እርግጠኛ ነሽ? በትክክል መልሰሽዋል። ተአምረኛ የሚያደርገው ያምዬ የመሬት እምብርት መሆኑ ወይም ደግሞ መሬትን ዙሪያዋን ስታያት መሀሏ center ሯ ያለው የት ነው? የካዕባ እኩል ነው። የሚገርማችሁ ግን ካዕባ center መሆኑ ብቻ እኮ አይደለም ተአምሩ፣ ሌላም ተአምር አለው። ትገምታላችሁ? ታውቂዋለሽ? ታውቂው? ታውቂው? ወይም ሌላው ተአምሩ ምን እንደሆነ ታውቂያለሽ? ልክ በሷ አቅጣጫ ላይ በይተል ማዕሙር የሚባል አለ ሰባተኛ ሰማይ ላይ። ልክ እኛ እዚህ አሁን ጠዋፍ እናደርጋለንና እዛ ደግሞ መላኢካዎች ጠዋፍ ያደርጋሉ። በየቀኑ ነው የሚያደርጉት። እንደኛ ሀጅ ብቻ ምናምን ጠብቀው እኮ አይደል። በየቀኑ 70,000 መላኢካ ነው የሚያደርገው። እሱን የገረመሽ? ኧረ ዳንያ በጣም የሚገርመው ደግሞ ምን እንደሆነ ታውቂያለሽ? 70,000 መላኢካ ጠዋፍ ያደርጋላ። አንዴ ብቻ ነው እድል የሚደርሰው። በጣም ብዙ ከመሆናቸው የተነሳ ድጋሚ የሚገባ የለም።
አሁን ነው ማለት አይደል? እሺ ውያም አልመለሰችም። ስለዚህ ተራው የማን ነው? ያንቺ ነው። ጥያቄ ቁጥር፣ ኧረ አንቺ ልጅ ተከታታይ ቁጥር ካልሆነ አትጠሪም። እሺ 4። ሰላት ሰግዳለሁ አልሽ። ውያም አንቺስ ትሰግጃለሽ? የት ትምህርት ቤት ብቻ ወይስ ቤት ቤት? ሁሉንም። ስለዚህ ለእሷ ጥያቄውን ስለ ሰላት ብናደርገውስ? በቀን ውስጥ ስንት የግዴታ ሰላት ወይም ፈርድ ሰላቶች አሉ? ምርጫ ይሰጥሽ። ሀ 4፣ ለ 5፣ ሐመር ውሃ 6። በቀን ውስጥ ለ5። በጣም እርግጠኛ ሆነሽ ፈጥነሽ ነው የመለስሽው። ከቻልሽ ይሄ ነጥብ አያስቀንስም። በትክክል ተመልሷል። ነጥብ አያስቀንስም። ግን ማን ማን ናቸው እስቲ ለተመልካቾች ንገሪያቸው።
መግሪብ፣ ኢሻ፣ ዙሁር፣ ሱብሂ፣
መግሪብ፣ ዒሻ፣ ዙሁር፣ ሱብሒ። አንድ ይቀራል። አንድ ይቀራል አይደል? ምንድን ነው የቀረው? ያሚ ዓስር። ምንድን ናቸው? ፈጅር፣ ዙሁር፣ ዓስር፣ መግሪብ እና ዒሻ። ማሻአላህ። ስለዚህ ዳንያ መልሰሻል። በጣም አመሰግናለሁ። ወያም ቁጥር ጥሪ 6። አንቺ ሀጅ ስነ ስርዓት ውስጥ በደንብ ነው የገባሽው። ይሄ ምንን ይመስላል? ምንድነው ይሄ ብለን የሰራ ነው? ካዕባ። ስለ ካዕባ ብዙ ታውቂያለሽ አይደል? አንብበሻል? ኢንሻአላህ። ሰው ሀጅ ሲያደርግ ካዕባን ጠዋፍ ያደርጋል አይደል? ይዞራል። ስንት ጊዜ ነው የሚዞረው ካዕባን? ኧረ ያለ አማራጭ ነው የመለሰችው። ያም ነይ ጎበዝ፣ በትክክል ተመልሷል። በትክክል ተመልሷል። ውያምዬ በትክክል ተመልሷል። ይሄ አራተኛ ጥያቄያችሁን ጀምራችኋል ከመጀመሪያው ዙር ማለት ነው። ካዕባን 7 ጊዜ ይዞራል። በነገራችን ላይ ካዕባ ስር አሁን እናንተ መስጂድ ስትገቡ ተህየተል መስጂድ ትሰግዳላችሁ አይደል? እንደገባችሁ ሁለት ረካ። ካዕባ ጋር ግን ቤቱላሂል ሐረም ስትገቡ ተህየተል መስጂዱ ምን እንደሆነ ታውቃላችሁ? ሁለት ረካ እኮ አይደለም፣ 7 ዙር ጠዋፍ ማድረግ ነው። ሀጅ ላይ ብቻ ነው የሚመስላችሁ አይደል ጠዋፍ የሚደረገው? ምንም ሰዓት ካዕባ ጋር ስትደርሱ ተህያ የሚደረገው በምንድን ነው? 7 ዙር በመዞር ነው። ማሻአላህ። እሺ የመጀመሪያው ዙር አራተኛ ጥያቄ። ቀለል ቀለል ያሉ ናቸው ብለሽ ነው አይደል ከላይ የምትነሹ? አምስተኛ ሀጅ ገባሽ። አልጠበቅሽም ነበር? እሺ ስለ ሀጅ ምን ያህል ታውቂያለሽ? በትንሹም ቢሆን ታውቂያለሽ? ሀጅ እላዩ ላይ የሚደረጉ ስነ ስርዓቶችን አንብበሻል? እርግጠኛ ነሽ? እሺ ከሀጅ ስነ ስርዓት ውስጥ ሶፋና መርዋ የምንመላለሰው ስንት ጊዜ ነው? ሀ ምርጫ ልስጥሽ ወይስ ምርጫ? አንቺ ታውቂዋለሽ? ያጨበጨብሽ ነው ሁሉ ለእሷ ነው ለራስሽ ነው የምታጨበጭቢው? አልገባኝም። ዳንያ ሀ ሶፋና መርዋ ላይ የምንመላለሰው ስንት ጊዜ ነው? ሀ 9፣ ለ 7፣ ሐመርሃ 5። ለ 7። ካዕባ 7 ስለተባለ ነው ሶፋ ወል መርዋን 7 ያልሽው ወይስ ታሪኩን ስለምታውቂው ነው? እስቲ
ሀጀራ ሰፋና መርዋ ላይ 7 ነው የዞረችው።
ለምን ነበር የዞረችው ታስታውሻለሽ?
አዎ።
ለምን ነበር?
ሰው ወይም ነጋዴ ነገር እንዲ ካገኘች ብላ።
ካገኘች ምን ልታደርግ?
ካገኘች እንዲረዷት።
ምን ሆና ነበር?
የዛኔ ጥም ላይ ነበረች።
Okay።
ለልጇ መታጠቢያ ጡት የላትም ነበር።
ልጇ ማለት?
እስማኤል።
ኢስማኤል አለይሂ ሰላም። እዚህ የምታጠባው ስታጣ ምን አደረገች?
ሰፋና መርዋ ተራራ ላይ መመላለስ ጀመረች።
ስንት ጊዜ?
7 ጊዜ።
ነይ። በከባድ ነው የተመለሰው። የበረካ ልጆች ይሄን ታሪክ ታውቁ ነበር? በደንብ አስደምም አይደል? ትክክል ናት እንዴ ወያም? በትክክል ተመልሷል ዳኑዬ። አራተኛ ጥያቄ ወያም። 8። እሺ፣ ስምንተኛ፣ ስለ ሀጅ በደንብ አንብቤያለሁ ብለሽኛል አይደል? ለምን ሳቅሽ ዳኑ? ለምን ሳቅሽ?
አይ እሷ ሀጅ እየደረሳት ነው።
ሀጅ በጣም እየደረሳት ነው። የሚቀጥለው አመት ወይ እኛንም ይዛ ሀጅ ሳታረግ አትቀርም መሰለኝ። ወያም ነው ወይ ሀጅ ላይ በጣም ዱአ አድርገሽ ነው የመጣሽው ዛሬ ጥያቄና መልስ። እሺ ለማንኛውም ያንቺ ጥያቄ ስምንተኛው ጥያቄ ሰዕይ ማለት ዳሽ ማለት ነው። ሀ የእንስሳ የማረድ ስነ ስርዓት፣ ለ ሶፋና መርዋን መመላለስ፣ ሐመሩሃ የሸይጣን ወገራ።
በሰፋና በመርዋ መመላለስ።
ሶፋና መርዋ ላይ መመላለስ ምን ይባላል? ሰዕይ ይባላል። እንዴት እርግጠኛ ሆነሽ መለስሽ? ልክ ነሽ? ልክ ናት እንዴ? ሰዕይ ማለት ምን ማለት ነው እንዴ? ምን አልሽኝ? ሰዕይ ማለት ምን ማለት ነው?
በሰፋና በመርዋ 7 ጊዜ የምንመላለሰው።
ጭራሽ ቁጥሩንም ጨምራ ነው የነገረችን። ስንት ጊዜ?
7 ጊዜ።
ማን ስለተመላለሰ ነው የምንመላለሰው?
ሀጀራ አለይሂ ሰላም።
ሀጀራ በመመላለሷ። በጣም ይገርምሻል። ግን በጣም አዝናለሁ። በጣም አዝናለሁ ያምዬ። እማዝነው ግን ላንቺ አይደለም ለዳንያ ነው። ትክክል አይደለችም ስላለች ተመልሷል። በትክክል ነው የተመለሰው። በትክክል ተመልሷል ውያምዬ። የመጀመሪያው ዙር የመጨረሻ ጥያቄ ለዳንያ። በነገራችን ላይ ዳንያ የስምሽ ትርጉም ምንድን ነው?
ጣፋጭ።
የምርም ጣፋጭ ጣፋጭ ነሽ። የምርም በ7 ዓመትሽ የሁሉ ነገር ማወቅሽ በራሱ ጣፋጭ ያሰኝሻል። ማሻአላህ። የበረካ ልጆች ላይ በቅርብ ቀን የሆነ ፕሮግራም አለሽ ሲባል ሰምቻለሁ። የምትጀምሪው ምን የሚባል ነው?
ቅዳሜ ማለዳ።
ቅዳሜ ማለዳ። ምን አይነት ፕሮግራም ነው?
ለልጆች የሚዘጋጀው።
ለልጆች ማለት እድሜያቸው?
እድሜያቸው ከ1 እስከ 7 ላሉ።
እስከ 7 ላሉ። ስለዚህ በአንቺ እድሜ ላሉ። አሃ፣ ብቻሽን ነው የምታዘጋጂው?
አዎ።
ምን ምን አይነት ነገሮችን ውስጥ ይዟል?
ውስጥ የያዘው አሁን ብዙ የሚያስተምር ነገሮች።
ብዙ የሚያስተምሩና የሚያዝናኑ ነገሮችን። እውነትም ጣፋጭ ነሽ ዳንያ፣ እውነትም ጣፋጭ። የመጀመሪያ ዙር የመጨረሻ ጥያቄሽ ስንት ቁጥር እናድርግ?
7።
7 እናድርግ። አንቺ ከቀላል ውስጥ አልወጣ ብለሻል። አምስት አውቃት ሰላት አሉ አልሽን ቅድም አይደል? አምስት ነው ያለችና ከአምስቱ መካከል አመሻሽ ላይ የሚሰገድ አንድ የሆነ ሰላት አለ አይደል? ሊመሽ ሲል አለ አይደል? የመግሪብ ሰላት ስንት ረካ አለው ዳኑ?
መግሪብ 4።
መግሪብ 4። ምርጫውን ሳላነብልሽ ነው የመለስሽው። ድጋሚ ማሰብ ትፈልጊያለሽ ወይስ 4 ነው?
ምርጫውን አንብቢልኝ።
ግን መልሱን አትቀይሪው ባነበውም። የመግሪብ ሰላት ስንት ረካ አለው? 4፣ 3፣ 2።
4።
4 4። አንቺ ስንት ይመልስልሻል ውያምዬ መግሪብ? ማን ነው ትክክል? ግራ አጋባችኝ። እሷም 4 ነው እርግጠኛ ናት። እስቲ ንገሪያታ 4 እንደሆነ። ስንት ነው? 4 ነው አለች። ስንት ነው? ኧረ እኔ ደግሞ 3ም 4ም አለ 2 ነው አልኩ። ማን ነው ትክክል ከሶስታችን? ከሶስታችን አንዳችን ትክክል ነን መቼም አይደል? ምርጫው 4 3 2 ነው የሚለው። ስለዚህ የቱ ነው ትክክል? እንዴት እርግጠኛ ሆንሽ? መግሪብ 3 ነው የምትሰግጂው አንቺ? 3 ነው? አንቺስ? ኧረ ተይ፣ እኔ 2 አልሰግድም። ስለዚህ 2 አይደለም መልሱ ማለት ነው።
መልሱ ስንት ነው? ሶስት። መግሪብ ማለት ልክ ፀሐይ ልትገባ ስትል አንቺ መድረሳ ሄደሽ ስትመጪ ማለት ነው። ስንት ነው የምትሰግጂው? አስታወሻ ቅመም። ስለዚህ በትክክል አልተመለሰም። አንቺ አመሻሽ ላይ ስለተባለ ዒሻን አስበሽ መሰለኝ አይደል? ስለዚህ ስሞቹን ነው በደንብ የማታውቂያቸው ማለት ነው። የበረካ ልጆች ቤት ያላችሁም ስሞቹን የማታውቋቸው ከሆነ ዙሁር የሚባለው ሰላት የሚሰገደው ዙሁር አራት ነው። ምን ሰዓት ላይ ነው ብለናል?
7።
አዎ፣ 7 ሰዓት ወይም ምሳ ሰዓት አካባቢ። አስር ደግሞ የሚባለው ልክ ከትምህርት ቤት እንደመጣን ወይም ስንለቀቅ ያለው ነው። ስንት ረክዓ ነው? አራት ነው። መግሪብ የሚባለው ደግሞ ቁርአን ቤት ሄደን ስንመለስ ወይም ሊመሽ ሲል ፀሐይ ልትገባ ስትል የሚሰገደው ስንት? ሶስት ነው። ከዛ በኋላ ደግሞ ከጥናት ከእራት በኋላ የምንሰግደው ምን ይባላል? ዒሻ ይባላል። ስንት ረክዓ? ልተኝ ስትይ አራት ረክዓ። ከዛ ጠዋት ደግሞ ትምህርት ቤት ከመሄዳችን በፊት ቁርስ ከመብላታችን በፊት ደግሞ የምንሰግደው ሱብሂ ወይም ፈጅር ስንት ረክዓ? ሁለት። እነዚህ ናቸው። ስለዚህ የመጀመሪያውን ዙር የመጨረሻውን ጥያቄ ተሳስተሻል ማለት ነው። ለሌላ ጊዜ መግሪብ የሚሰገደው ሶስት ነው። ወያም የመጨረሻ ጥያቄሽ የመጀመሪያ ዙር 10 10። ይሄ ሀጅ እንደው እንዴት እንደሚወድሽ አንቺን ቺ ቺ ቺ በደንብ አጥንታለች ማለት ነው። ይሄን ጥያቄ ለአንቺ ልንገርሽ ለእሷ ከመንገሬ በፊት የኢብራሂም ዓለይሂ ሰላም ልጅ ስማቸው ማን ታውቂዋለሽ? ዜፕ ዜፕ። ስለ ሀጅ በደንብ አጥንተሻል። ሀጅ ውስጥ ብዙ ሰዎች አሉ አይደል? ታሪካቸው የሚወሳ አንዱ ኢብራሂም ዓለይሂ ሰላም ናቸው። ጥያቄ ከየት የኢብራሂም ዓለይሂ ሰላም ልጅ ወይም ኢብራሂም ዓለይሂ ሰላም በነገራችን ላይ ሁለት ልጅ ነው ያላቸው። አላህ መስዋዕት እንዲያደርጋቸው የጠየቃቸው ልጃቸው ስም ማን ነው? አይ ኢስማኤል ዓለይሂ ሰላም አለሽ።
ትክክል ናት።
እርግጠኛ ነሽ? ሁለት ልጅ ነው ያላቸው። ማን ነው ለእርድ ሊቀርብ የነበረው?
ትክክል ናት።
ኧረ አይደለችም። ይስሐቅ ናቸው። ኢስማኤል ናቸው እንዴ? Oh sorry ተሳስቻለሁ ማለት ነው። ስለዚህ መልሱ ማን ነው? ኢስማኤል ዓለይሂ ሰላም በትክክል ተመልሷል። ታሪካችሁን ስለምታውቁ እንዲህ ዲናችሁን በጣም ስለተማራችሁ ስላወቃችሁት እኔ በጣም ደስ ብሎኛል። በነገራችን ላይ በረካ ልጆች የጥያቄና መልስ ውድድራችን በዚህ አላበቃም። የመጀመሪያው ዙር ውጤትን ደምረን ሁለተኛው ዙር ላይ እስክንገናኝ አፍታ እረፍት ወስደን እንመልሳለን። በድጋሚ ዒድ ሙባረክ ብለናል። እንኳን ለ1443ኛው ዒድ አል አድሃ በዓል በሰላም አደረሳችሁ።
ኢድ ሙባረክ።
ተመልሰን መጥተናል። በድጋሚ ይህ ልዩ የጥያቄና መልስ ውድድራችን ነው። ሁለት ጀግኖች ግራና ቀኝ ተቀምጠው በመጀመሪያው ዙር ሲፋለሙ ነበር። አሁን ሁለተኛው ዙር ላይ እንገኛለን። የመጀመሪያ ውጤታቸውን እናሳውቅና ዊያም 4 ነጥብ፣ ዳንያ 4 ነጥብ። ይህ የመለያ ዙራቸው ነው። በዚህ ዙራቸው ላይ ውጤታቸው ካልተቀየረ ምናልባትም ሶስተኛ ዙር እንደርስ ይሆናል። እንቀጥል። ዙር 2 ቅድም የጀመርነው ከማን ነው? ከማን እንዴት ጀመር? ከታናሽ አይደል? አሁን ከታላቅ እንጀምራ። ዊያም የሁለተኛ ዙር የመጀመሪያ ጥያቄ ስንት ቁጥር? 12። እውነት ወይም ሐሰት ነው። ስለዚህ አንድ እድል ነው ያለሽ። በደንብ በደንብ አዳምጪ። ጥያቄውንም አልደግመውም። የሀጅ ስነ ስርዓትን በፈለግን ጊዜ ማከናወን እንችላለን። እውነት ወይስ ሐሰት?
ለምን?
ሀጅ የሚደረገው በስምንተኛው ቀን፣ በዘጠነኛው ቀን፣ በ10ኛው ቀን፣ በ11ኛው ቀን እና በ12ኛው ቀን ስለሆነ።
በምን በተለየ ወር ላይ ነው ወይስ በየትኛውም ወር ላይ በ8፣ በ9፣ በ10፣ በ11 ያልሽው? ትክክል ነሽ። እሺ ውዴ አትጨነቂ። አንቺ ማብራሪያ ስጭበት።
በዙል ሂጃ።
በዙል ሂጃ።
ከ8 እስከ 12።
ከ7 እስከ 13፣ ከ7 እስከ 13። ማሻአላህ ግን እውቀታችሁ ያስቀናል። ወላሂ ታስቀናላችሁ። እኔ ቀንቼባችኋለሁ። እሺ ስለተጋገዛችሁ 13 ቁጥር አለች። ዊትር ዊትሩን ነው አንቺ የምትሄጂው አይደል? 13 ከሷ ቀጥሎ ያለው መቼም ተመሳሳይ ይሆናል ብለሽ ነው። የሚገርመውን ነገር ከጥያቄው በኋላ እናወራለን። በጣም የሚገርም ነው። ከጥያቄው በፊት መልሱን መልሰዋል። ምን እንዳልኳት ታውቂያለሽ? የሚገርመው ማለት ነው። ጥያቄውን ልጠይቃት ነው። ጠይቃት። ሀጅ የምናደርግበት ኢስላማዊ ወር ምን ይባላል? ምርጫ ይሰጥሽ ወይስ እንዲሁ ትመልሻለሽ? ሀጅ የምናደርግበት ኢስላማዊ ወሩ ምን ይባላል? ምርጫ ይሰጥሽ። ዙልሂጃ፣ ዙልቃዒዳ፣ ረመዳን።
ሀጅ የምናደርግበት
ወር ዙልሂጃ፣ ዙልቃዒዳ፣ ረመዳን። ምን ያስቅሻል? እሷ ቀላል ሆኖላት መሰለኝ የምትስቀው። የሚገርመው ነገር ታውቂዋለሽ። የሚገርመው ያልኩሽ እሱን ነው። ሰዓት አለሽ። አንቺ አትሳቂ እንጂ። አንቺ ታውቂው ነበረ? ታውቂዋለሽ? እሺ አንቺም ታውቂዋለሽ። ዙልሂጃ፣ ዙልቃዒዳ እና ረመዳን በምን ወር ነው የሚደረገው ሀጅ?
ሀጅ በምን ወር ነው?
በዙልሂጃ ነው፣ በዙልቃዒዳ ነው ወይስ በረመዳን?
በዙልሂጃ።
የሚገርመው ያልኩሽ ለምን እንደሆነ ታውቂያለሽ? የዊያምን መልስ ስትመልሺ እሷ በ8፣ በ9፣ ከ12 አለች። ከዛ አንቺ ስታብራሪ ምን አልሽ? ረስተሽ ነበር? ማሻአላ ግን መልሰሽዋል። በትክክል ተመልሷል። በምን ወር? በዙልሂጃ ወር ነው። ማሻአላህ ዳኑ የመጀመሪያውን ጥያቄ መልሰሻል። አትደንግጪ። በደንብ እንዳሁኑ ማስተዋል ነው የሚጠይቀው። እሺ አትደንግጡ። እሺ የሁለተኛ ዙር ሁለተኛ ጥያቄ ወያም 14። እውነት ሐሰት ምንድን ነው? ወደደሽ አንቺን በጣም። እኔ እውነት ሐሰት ሲሆን ጥያቄው ደስ አይለኝም። ለምን እንደሆነ ታውቂያለሽ? የሚሰጠው ስንት እድል ነው? አንድና አንድ ብቻ ነው። በቃ ከተሳሳተች ተሳሳተች እኮ ነው። ድጋሚ መሞከር አትችልም። ልጠይቅሽ? ዝግጁ ነሽ? እሺ 14ኛው ጥያቄ ለዊያም። ዊያም የስምሽን ትርጉም ታውቂዋለሽ? ምን ማለት ነው? በምንኛ? ሰላምና ፍቅር። እርሶ?
ጣፋጭ።
ዋ አላህ ሰላምና ፍቅርን ከእንደዚህ አይነት ጣፋጭ ህይወት ጋር ይስጠን አይደል? ዛሬ ሰላምና ፍቅር ከጣፋጭ ጋር ተያይዘዋል ተያይዘዋል። 14ኛው ጥያቄ ለዊያም የኢህራም ልብስ ሳይለብሱ እንዴ? ቆይ ለምንድን ነው የሳቅሽው?
መልሱን ገና
አውቀሽው? እሺ እንዳትናገሪ፣ ዚፕ አድርጊያት አፍሽን።
እሺ።
ቅድም እሷ ስትስቅብሽ ነበር፣ በተራሽ መሳቅ ጀመርሽ። እሺ ልሸፍን መሰለኝ።
እንዴ ጥያቄውን መች ተናገርኩና ነው መልሱን አውቃለሁ ግን ያልሽው? ምን ሊሆን እንደሚችል ጠርጥረሻል? እሺ፣ እውነት ወይስ ሐሰት? የኢህራም ልብስ ሳይለብሱ ሀጅ ማድረግ ይቻላል? ሐሰት። ለምን እንደዛ አልሽ? ለምን ሐሰት አልሽ?
ንጉስን ከህዝብ ጋር፣ ድሃን ከሀብታም ጋርና ወንድን ከሴት ጋር እንዳናበላልጣቸው።
እንዳበላልጥ ሲባል የኢህራም ልብስ አላህ ትእዛዝ አድርጓል። ልክ ናት? አልቻልኳችሁም ወላሂ ዛሬ በጣም ጥያቄው ቀሏል መሰለኝ። በትክክል ተመልሷል። ዊያምዬ በትክክል ተመልሷል። ግን እናንተ አሁን እንደ እህትማማች እንጂ እንደ ተፎካካሪ አትመስሉም። ለምንድን ነው? እህትማማች ናችሁ አይደል? ማሻአላህ ደስ ይላል። ፉክክራችሁን ወድጄዋለሁ። የፍቅር እንጂ የጥል አይደለም። ላሸንፍ ብላችሁ የጦርነት አላረጋችሁትም። የእውቀት መገማመት ነው የያዛችሁት። ማሻአላህ። እሺ ዳንያ፣ ሁለተኛ ጥያቄሽ። 8 ቁጥር አለች ተጠይቋል ቅድም።
እሺ፣ 14 ቁጥር።
14 ቁጥር እሱም ተጠየቀ።
እሺ፣ 15።
15። እውነት ወይም ሐሰት? አንቺ ብቻ መስሎሽ ነበር እንዴ እውነትና ሐሰት የሚደርስሽ? ጣፋጯ፣ ይሄም ጥያቄ በጣም እንደምትመልሺው እርግጠኛ ነኝ። ካልመለስሽው ግን ምን እናድርግ? ካልመለሰችው ብዬ አልጮህም። እንድጮህ ነበር እንደ የጠበቅሽው? እሺ፣ እውነት ወይስ ሐሰት? ጠዋፍ ማለት ካዕባን ከሰዓት በተቃራኒ ሰባት ጊዜ መዞር ነው።
እውነት።
እ?
እውነት።
እውነት። እርግጠኛ ነሽ?
ጥያቄ ይደገም።
ጠዋፍ ማለት ካዕባን በሰዓት ተቃራኒ ሰባት ዙር መዞር ነው።
እውነት።
ለምን ከሰዓት ተቃራኒ?
በካዕባ ተቃራኒ ነው የምንዞረው።
ተቃራኒ ነው ካዕባ ላይ የሚዞረው። እንዴት አወቅሽ? አንብበሽ ነው ተነግሮሽ?
ኧረ።
በነገራችን ላይ ከሰዓት ተቃራኒ ነው የሚዞረው። በትክክል ተመልሷል። ኧረ ዛሬ አልቻልኳችሁም። እሺ፣ ሶስተኛ ጥያቄ፣ ሁለተኛ ዙር። 9። ዊያም፣ ዊያም የምትመልስ ይመስልሻል ይሄን ጥያቄ? ይመስልሻል? ከመለሰችው ምን እንልላታለን መሰለሽ? እኔና አንቺ ሱብሃንአላህ እንላለን። ካልመለሰችው ደግሞ ፈያ ሱብሃንአላህ እንዴት ይሄን አታውቂውም እንላለን። ዘጠነኛው ጥያቄ ዊያም ዝግጁ ነሽ? ዘጠነኛው ጥያቄ፣ ኡድሂያ ማለት ዳሽ ነው። ሀ፣ እንዴ ምን ሆንሽ? ምን ሆነሽ ነው ያቃሰትሽው? ቀሎሽ ነው? ዝም በይ እንዳትናገሪ። ኡድሂያ ማለት ዳሽ ነው። ሀ የሸይጣን ወገራ፣ ለ መስዋዕት ማቅረብ፣ ሐመሩ ሐ ሶፋና መርዋ መመላለስ። ለምን እንዴ ውድድር እኮ ነው ጣፋጯ። ሀ የሸይጣን ወገራ፣ ለ መስዋዕት ማቅረብ፣ ሐመሩ ሐ ሶፋና መርዋ መመላለስ። መስዋዕት እንዴት መስዋዕት ማቅረብ ነው ልትይ ቻልሽ?
ሰይጣን መወገር ጀመራት ነው።
እሺ።
ሰፋና መርዋ ደግሞ ሰዒ ሲሆን
ሰዓይ ነው። ስለዚህ ዋው ማሻአላህ። ስለዚህ ምን እንላለን ከመለሰችው ብለናል?
ለ።
ኧረ ከመለሰችው እኔና አንቺ ምን ማለት አለን?
ሱብሃንአላህ።
ሱብሃንአላህ መልሰሽዋል። ነይ በቃ ተመልሷል። ሶስተኛው ጥያቄ የዊያም ተመልሷል። ሶስተኛ ጥያቄ የዳንያ፣ ሁለተኛ ዙር 16 ቁጥር። ይህን ጥያቄ ጆሮሽን ብቻ ሳይሆን በደንብ በጥሞና ማዳመጥ አለብሽ ልብሽ ድረስ። 16ኛ አይደል የመረጥሽው? ካዕባን የምንዞረው ዙር ምን ይባላል አልሽኝ?
የምንዞረው
ጠዋፍ ይባላል አልሽኝ። ጠዋፍ ስናደርግ የምንለው፣ አልጨረስኩም ጥያቄውን እንዳትቸኩይ። ምንድን ነው የምንለው? ይሄ የእንትኑ አይደለም፣ ጥያቄው አይደለም። ምንድን ነው የሚባለው?
لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
እሺ፣ ይህ لبيك اللهم لبيك ራሱን የቻለ ስም አለው አይደል? ስያሜው ምን ይባላል?
ተልቢያ።
ኧረ ተይ፣ ምርጫ እንኳን እስክሰጥሽ ጠብቂኝ። ጣፋጯ በትክክል ተመልሷል። ምን ይባላል?
ተልቢያ።
እኔማ ላደናግራት ብዬ ሀ ተልቢያ ለተክቢራ ሐመሮሃ ተርቢያ ብዬ ላደናብርሽ ነበር። ምርጫ ሳልሰጥሽ መለስሽው። ማሻአላህ። ስለዚህ ሶስተኛው ጥያቄ ተመልሷል። እሺ፣ አራተኛ ጥያቄ። በነገራችን ላይ ነጥባችሁ እስካሁን አልተቀያየረም፣ እኩል ነው ያላችሁት፣ እኩል። አራተኛ ጥያቄ ለዊያም። ዛሬም ማን እንደሚያሸንፍ እኔ ራሴ ማወቅ ጓጓ። ምክንያቱም በጣም እውቀት አላችሁ ሁለታችሁ። ሰባት ተጠይቋል ተጠይቋል። ከ1 እስከ 11 ተጠይቋል። እንዳትጠሪ። አሁን 11 አልጠይቅም፣ sorry። 19 ከሀጁ ያጣን፣ ከሀጁ ያጣን። እንደ ቅድሙ ነው። እሺ፣ ከመለሰችው
ሱብሃንአላህ።
ካልመለሰችው
ፈያ ሱብሃንአላህ።
ፈያ ሱብሃንአላህ የሚያስብል ጥያቄ ነው። ዱዓ እያደረግሽ ነው እንዴ? ዊያም አራተኛው ጥያቄ። እሱን ከመጠየቄ በፊት ትምህርት እንዴት ነበር? ውጤት ተቀበልሽ? አልተቀበላችሁ? ግን ፈተና እንዴት ነበር? ይከብድ ነበር? አራገብሽው ከጭንቅላትሽ ላይ?
አይከብድም።
አይከብድም? ስንተኛ የምትወጪ ይመስልሻል? አራት ለምን አልሽ? ሶስት፣ ሁለት፣ አንድ ለምን አላልሽ? First semester ስንተኛ ነበር የወጣሽው? አይነገራችሁም ነው ቀድሞ? አራተኛው ጥያቄሽ እንዴ እርሶስ ስንተኛ ወጡ first semester?
አንድ።
ሆ ሆ ሆ ሆ ሆ ሆ። ለወደፊት ምን መሆን ነው የምትመኘው?
ዶክተር።
ምን አይነት ዶክተር?
ሐኪም፣ የኩላሊት እንደዚህ አይነት ነገሮችን የማከም።
የኩላሊት ለምን መረጥሽ? ወዴ አንቺ ጣፋጭ የኩላሊት ለምን መረጥሽ? ያው እዚህ ጋር በሽተኛ አለልሽ። የመጀመሪያ ዙር ሐኪም ሲባል ነው እንዴ አንቺ ደግሞ የሚያስልሽ? እ? አንቺስ ምን መሆን ነው የምትፈልጊው? አስተማሪ። ለምን አስተማሪ መሆን ፈለግሽ?
ልጆቹ እውቀታቸውን እንዲጨምርላቸው።
ልጆች ላይ መስራት ስለምትፈልጊ። ምን አልሽኝ?
ልጆቹ እውቀታቸውን ከኔ ጋር ሆነው እንዲጨምሩ አስተምራቸው።
በነገራችን ላይ ሁለታችሁም የመረጣችሁት field በጣም የሚገርም ነው። እኔ አስተማሪ ሆኜ አውቃለሁ። ዶክተር ግን ለመሆን አልቻልኩም። መምህርነት ደስ የሚል ስራ ነው። ብዙ ሰው መምህር ሲባል አይመስልም ማለት፣ ግን መምህርነት ደስ የሚል ስራ ነው። መምህር ከሌለ ዶክተር የለም አይደል? ዶክተር ከሌለ መምህር አይኖርም። ምክንያቱም ዶክተር መምህር ሲያስሉ ማን ነው የሚያክማቸው?
ዶክተር።
ዶክተር። ዶክተሩ ደግሞ ለማወቅ ማንን ይፈልጋል?
አስተማሪ።
እዚህ ሁለታችሁ ማሻአላህ ደስ የሚል field ነው የመረጣችሁት። ወደ ጥያቄና መልሳችን እንመለስ። አራተኛው ጥያቄሽ ቁጥር 19 እንዳትረሺ ስምምነታችን። የመጨረሻው ነቢይ ማን ይባላሉ? ሀ አደም አለይሂ ሰላም፣ ለ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሐመሩሃ ኢስማኤል አለይሂ ሰላም። እርግጠኛ ነሽ? ጥያቄው ምንድን ነበር? የመጨረሻው ነቢይ ማን ናቸው? ሀ አደም አለይሂ ሰላም፣ ለ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሐመሩሃ ኢስማኤል አለይሂ ሰላም። ማን? ለማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም። እርግጠኛ ነሽ? ቅድም ኢስማኤል ብለሻል፣ አሁን ሙሐመድ ብለሻል። ረሱል ሰለላሁ ዐለይሂ ወሰለምን ከሁለቱ አንዱ ቶሎ በይ ወስኚ ወስኚ። የመጨረሻሽ ውሳኔ ነው? አልወሰንሽም። ሁለት ጊዜ ቀያይረሻል። ታውቂዋለሽ መልሱን? እንዳያመልጥሽ። እርግጠኛ ነሽ? በእሱ እንያዝ ልዝጋው። ወስኝ ወስኝ ወስኝ። ውያም የመጨረሻው ነቢይ ማን ናቸው? እ እርግጠኛ በቃ የመጨረሻ መልስ ነው። የመጨረሻ መልስ ነው። እንኳን ደስ አለሽ። ጥያቄው በትክክል መልሰሽዋል። ረሱል ሰለላሁ ዐለይሂ ወሰለም ናቸው የመጨረሻው ነቢይ። በነገራችን ላይ ኢስማኤል ዐለይሂ ሰላም እና ረሱል ሰለላሁ ዐለይሂ ወሰለም ዝምድና እንዳላችሁ ታውቃላችሁ? እንዲህ መተንፈስ ይሄን ያህል ከብዶሽ ነበር? ታውቃላችሁ? አታውቁም? ረሱል ሰለላሁ ዐለይሂ ወሰለም እና ኢስማኤል ዐለይሂ ሰላም ዝምድና እንዳላችሁ አታውቁም? ሰምታችሁ ታውቃላችሁ? ረሱል ሰለላሁ ዐለይሂ ወሰለም ስለ ራሳቸው ሲናገሩ እኔ የሁለት እርድ ባለቤት ነኝ ይላሉ። ኢስማኤል ዐለይሂ ሰላም ቢታረዱ አልነበር? ረሱል ሰለላሁ ዐለይሂ ወሰለም የመጡት ከኢስማኤል ዐለይሂ ሰላም ዘር ነው። አያት ቅድመ አያት እንደምንለው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ዘር ቢቆጠር ወደ ማን ይደርሳል? ወደ ኢስማኤልና ወደ ኢብራሂም ዐለይሂ ሰላም። ይሄንንም አውቁ። ኢስማኤል ዐለይሂ ሰላም ማነው? ረሱል ሰለላሁ ዐለይሂ ወሰለም የኢስማኤል ዐለይሂ ሰላም ዘር ናቸው። ስለዚህ በትክክል ተመልሷል። እሺ የተወዛገብሽው ለዛ መስሎኝ ነበር ይህን ታሪክ አስታውሰሽ። እሺ ውያም በትክክል ተመልሷል። አራተኛ ጥያቄ ዳንያ 11 ቁጥር።
11 ቁጥር።
ይህን ጥያቄ ዳንያ ከመለሰችው ምን እንላለን?
ሱብሃንአላህ።
ካልመለሰችው?
ፈያ ሱብሃንአላህ።
ዳንያ ደህና ነሽ? ጥያቄው ከሀጅ ይሁንልሽ ከሀጅ ውጪ ነው የሚመስልሽ?
እኔ ከሀጅ ውስጥ ይመስለኛል።
ይመስልሻል? ስታሳዝኝ ከሀጅ ውስጥ ነው። ዳንያ ጀመራት ማለት dash ነው። ምርጫ ይሰጥሽ? ጀመራት ማለት dash ነው። የሸይጣን ወገራ፣ ካዕባን መዞር፣ ጸጉርን መላጨት።
የሰይጣን ወገራ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እንዴት እርግጠኛ ሆንሽ?
ጀመራት ሶስት ግድግዳ ነው ያለው። የመጀመሪያው
ጀመረቱል ኩብራ የሚባለው
የመጀመሪያው ነቢዩላህ ኢብራሂም አለይሂ ሰላም ኢስማኤል ልጃቸውን ሊያርዱ ሲሉ ሰይጣን ሲያሳስታቸው አንስተው ድንጋይ መወርወር ጀመሩ። መካከለኛው ደግሞ ሀጀራ፣ እሷ ደግሞ ልጇን ጡት እያጠባች እያለ
ልጇን ጡት ሳይሆን ኢብራሂም ዓለይሂ ሰላም ጥለዋት ሊሄዱ ሲሉ የት ጥለኸኝ ነው የምትሄደው ብላ ጠይቃ ስለነበር ያንን ፈተና በማስታወስ ሁለተኛው አይደል? ሶስተኛው ትንሹ
የመጨረሻው ደግሞ እስማኤል።
ኢስማኤል ዓለይሂ ሰላምን ፊትና ይወክላል። ጀመረቱል ኩብራ፣ ጀመረቱል ወስጣና ጀመረቱል ሱግራ። ኧረ በቀኝ ይሄን የመሰለ መልስማ ተመልሶ ማሻአላህ በትክክል ተመልሷል። እሺ የመጨረሻ የመለያ ጥያቄያችሁ አምስተኛ የመጨረሻው ዙር ላይ ደርሰናል። ይሄን ጥያቄ የተሳሳተ ሰው ተሳስቷል። የመለሰ ሰው ያ ሊሸለምም ላይሸለምም ይችላል። ሁለታችሁም ከመለሳችሁ ወደ ሶስተኛው ዙር ነው የምናልፈው። ካልመለሳችሁ ደግሞ ሁለታችሁም ካልመለሳችሁም ወደ ሶስተኛ ዙር ነው የምናልፈው። አንዳችሁ መልሳችሁ አንዳችሁ ካልመለሳችሁ ግን አሸናፊ ይታወቃል ማለት ነው። ዝግጁ ናችሁ? የመጨረሻው ለሁለተኛ ዙር የመጨረሻው ጥያቄ ዊያም 20 ተጠይቋል። ያልተጠየቀው 17 እና 18 ነው። 18። ዊያም በደንብ አዳምጪ። በደንብ ይህንን አንቺ ከተሳሳትሽና ዳንያ ከመለሰችው አሸናፊ ናት። ዳንያ ከተሳሳተችና አንቺ ከመለሽ አሸናፊ ነሽ። ዝግጁ ነሽ? ስንት ቁጥር መረጥሽ? 18። ሀጅ ውስጥ ነው። አይዞሽ፣ ስለ ሀጅ ብዙ ስለምታውቂ ብዙም አያስፈራሽ አይደል? ኢንሻአላህ። የድንኳን ከተማ ተብላ የተጠራችው ኧረ ላኢላሃ ኢለላህ። ጥያቄውን እኮ አልጨረስኩትም። ለምን ሚና አልሽ? ምርጫም አልሰጠውሽም።
የድንኳን ከተማ ስለሆነች።
ማለት
ማለት እዛ ሀገር ውስጥ ጀመራትና እርድ።
ጀመራትና እርድ ትክክል ነሽ።
እነሱ ስላለ
በትክክል ተመልሷል። በነገራችን ላይ የድንኳን ከተማ ነው የምትባለው። የድንኳን ከተማ የተባለችበት ምክንያት ምንድን ነው ብትሉኝ ሀጅ የሚያደርጉ ሰዎች ሲሄዱ የሚያርፉባት ጊዜያዊ መጠለያ ስለሚሰራባትና በጣም በሚሊዮን የሚቆጠሩ ሰዎች ስለሚመጡ ድንኳን ውስጥ ስለሚያርፉ ምን ትባላለች? የድንኳን ከተማ ሚና፣ ድንኳን ከተማ ሚል ቅጽላ ስም ተሰጥቷታል። በነገራችን ላይ አንቺ እንዳልሽው ሚና የማደሪያ የማረፊያ ብቻ ሳይሆን ሀልቅ የፀጉር መላጨት የሚካሄደው እዛ ነው። ጀመራት እዛ ክልል ውስጥ ነው ያለው፣ ሚና ውስጥ ነው ያለው። እንዲሁም ደግሞ ዱህያም እዛ ክልል ውስጥ ነው የሚገኘው። በትክክል ተመልሷል። በትክክል ተመልሷል። ዳንያ የሚገርመው ሰዓት ላይ ደረሽ። የበረካ ቤተሰቦች ዳንያ ትመልሰውና እኩል ይሆናሉ ወይስ ዳንያ ትሳሳትና ሙያም እንዲህ እየተጨነቀች አሸናፊ ትሆናለች? ይህንን ለማወቅ የሁለተኛው ዙር የመጨረሻው ጥያቄ ለዳንያ የመጨረሻው ጥያቄ የሚሆነው 17 ቁጥር ነው። ዝግጁ ነሽ ዳኑ? የምትመልሺውና እኩል የምትሆን ይመስልሻል ወይስ የምትሸነፍ ይመስልሻል?
የምመልሰውና እኩል
የምትሆን ይመስልሻል? ምን ይመስልሻል? ታሸንፋለች? ትመልሷለች? ግን ዱዓ እያደረግሽ ነው እንዳትመልሰው ነው። እሺ 17 እውነት ወይም ሐሰት?
አስጨነቃችሁኝ። እኔን ራሱ የእሷ ጭንቀት ተጋባብኝ። የመጨረሻው ጥያቄ ሁለተኛ ዙር፣ የሀጅ ስነ ስርዓት ማጠናቀቂያ ላይ ሐልቅ ይካሄዳል። ስነ ስርዓት ላይ ሐልቅ ይካሄዳል። ይሄ ወሬው ነው። ሀጅ ስነ ስርዓት ሲጠናቀቅ ሴቶች ጸጉራቸውን ይላጫሉ፣ እውነት ወይስ ሐሰት?
ጥያቄውን ድገሚልኝ።
የሀጅ ስነ ስርዓት ሲጠናቀቅ ሴቶች ጸጉራቸውን ይላጫሉ፣ እውነት ወይስ ሐሰት? አንድ እድል ነው ያለሽ። መልሱን ታውቂያለሽ? ወያም ዱዓ ላይ ናት። ወያም ዳኑ በደንብ አስቢ፣ በደንብ አስታውሺ። ከመለሹ እኩል ትሆናላችሁ። ከተሳሳትሽ
የሀጅ ስነ ስርዓት ማለቂያ ለታ
ሴቶች ጸጉራቸውን ይላጫሉ፣ እውነት? አይላጩም፣ ሐሰት። ይላጫሉ፣ እውነት ነው ወይስ ሐሰት?
ሐሰት።
እርግጠኛ ነሽ? መቀየር አትችይም፣ ምክንያቱም ያለሽ አንድ እድል ነው። ለምን ሐሰት አልሽ?
አይ፣ ሴቶች ሲገቡ ነው ጸጉራቸው የሚላጩት።
ሀጅ ሲገቡ
ሊገቡ ሲሉ
ጸጉራቸውን ይላጫሉ። እርግጠኛ ነሽ? መልስሽን ሰጥተሻል። ሐሰት አይደል? የበረካ ቤተሰቦች እያሰባችሁ ጠብቁን። ቢያም ይላጫሉ አይላጩም? ሀጅ ሲጠናቀቅ አይላጩም። ለምን? ምክንያቱ ምን ይመስልሻል?
ሀጅ ሲገቡ ተላጭተው ነው የገቡት።
ሴቶች
ተቆርጦ ነው የገቡት።
ሴቶች ጥያቄውን በደንብ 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 አስተውሉት። እኔ ስለ መግባት አይደለም የጠየኳችሁ። ሀጅ ሲያልቅ ሀልቅ ስነ ስርዓት ይካሄዳል። ጸጉር የመላጨት ስነ ስርዓት። ሀጅ ስነ ስርዓት ሲገባ ጸጉር አይላጭም። እሺ፣ ምናልባት ጸጉራቸውን ቀንሰው ወንዶች ሊገቡ ይችሉ ይሆናል ምናልባት እንጂ ጸጉር መላጨት ሀጅ ሲገባ የለም። ጸጉር ማሳጠር፣ ጥፍር ማሳጠር፣ ገላን መታጠብ፣ ወንዶቹ ሽቶ መቀባት ይሄን ይሄን ያደርጋሉ። ግን እኔ እያወራ ያለሁት ሀጅ ሲጠናቀቅ ሀልቅ የሚባል ስነ ስርዓት አለ፣ የጸጉር መላጨት ስነ ስርዓት። እዚያ ላይ ወንዶች ብቻ ናቸው ወይስ ሴቶችም ይላጫሉ ወይ ብዬ ነው የጠየቅኩት። ወንዶቹ ይላጫሉ፣ ይሄ ምንም ጥያቄ የለውም። የመለሰችው ይመስልሻል? ሀሰት ነው ያለችው፣ አይላጩም ነው ያለችው። መቀየር አትችይም። በጣም አዝናለሁ። የዛሬ አሸናፊያችንን የበረካ ልጆች ሶስተኛ ዙር ላይ እናውቃለን። ያ ማለት ጥያቄውን መልሰሽዋል አልመለስሽውም? እንኳን ደስ አለሽ። ወደ ሶስተኛ ዙር ነው የምንሄደው። ጸጉር ሀልቅ ሴቶች አይላጩ። በኢስላም ሴቶች ጸጉራቸውን ያለ ምክንያት አይደለም መላጨት መቆረጥ አይችሉም። በኢስላም ውስጥ ውያም እየሰማሽ ነው። ሴቶች ያለ ምክንያት ጸጉራቸውን መላጨትም መቆረጥም አይችሉም። መቆረጥ የሚችሉበት ምክንያት በጣም የተያያዘ ከሆነና ካስቸገራቸው ያኔ ይፈቀድላቸዋል። በጣም ብዛት ካለውም እንደዚሁ ለማበጠር ካስቸገረ ጫፍ ጫፉን የሚባለው እንጂ አሁን ማንም ዝም ብለን የውበት ሳሎን ሄዶ ጸጉር ጫፍ መቆረጥ ምናምን አይቻልም። ግን ከተፈቀዱበት ምክንያቶች አንዱ ምንድን ነው? ሀጅ ስነ ስርዓት ሲካሄድ ሴቶች የዚህን ጣታቸውን ያክል ወይም አነስ አድርገው ይቆረጣሉ እንጂ አይላጩም። ወንዶች ግን መላጨታቸው ግድ ነው። ስለዚህ ጥያቄው በትክክል ተመልሷል። ያላችሁ ነጥብ እኩል ስለሆነ ወደ ሶስተኛ ዙር እንሄዳለን ማለት ነው። ለሶስተኛ ዙር ህጋችንን እንዳትረሱት። የበረካ ቤተሰቦች ልዩ የኢድ ጥያቄና መልስ ውድድራችን እንደቀጠለ ነው። እነዚህ ሁለት ታዳጊዎች እኩል ነጥብ ስላመጡ ያም ማለት እስካሁን ከተጠየቁት 10 10 ጥያቄዎች የሳቱት አንዳንድ ብቻ በመሆኑ ወደ ሶስተኛ ዙር እንሄዳለን።
በዚህ ሰዓት ሐጅ ስነ ስርዓት ላይ የምትገኙ ወገኖቻችን መላ ሙስሊማን ሐጅ ለሄደ ሰው የሚደረግ ዱዓ አለ። ታውቁታላችሁ? አታውቁትም? ሐጅ መብሩር ወሰዕየን መሽኩር ወዘንበን መግፉር ወዐመለን ሙተቀበለን መብሩር ብለናችኋል። ሶስተኛ ዙር ላይ እንገናኝ። በድጋሚ ዒድ ሙባረክ።
ኢድ ሙባረክ።
ተመልሰን መጥተናል። የዒድ አል አድሃ ልዩ የጥያቄና መልስ ውድድራችን ላይ ነው የምንገኘው። ሁለት ታዳጊያን ግራና ቀኝ ያሉ እስካሁን 10 10 ጥያቄ ለነሱ አድርሰናል። አንዳንድ ብቻ ስተዋል። አሁን ሶስተኛ ዙር ላይ እንገኛለን። የሶስተኛ ዙር ህጋችንን ታውቁታላችሁ። የመለያ ሶስት ጥያቄ ቀርቧል። ከሶስት ጥያቄ ውስጥ ጥያቄውን ልክ እኔ ስጨርስ ምን ያለ በረካ የሚል እድሉ ይሰጠዋል። ያ ሰው ከሳተ የሚቀጥለው ሰው እድል ይሰጠዋል ማለት ነው። ዝግጁ ናችሁ? ውያም ዝግጁ ነሽ? ደበድቢን ነው እንዴ? በድጋሚ ለማስታወስ ያክል ሽልማታችን የዓለም ህገ መንግስት ነው። ሽልማታችን አሜሪካ ብትሄዱ ቋንቋው አይቀየርም። ቻይናም ብትሄዱ ቋንቋ አይቀየርም፣ ህጉም አይቀየርም። ሽልማታችን ዱንያም አኸራም ላይ የሚጠቅም ነው። ይህን ሽልማት ለመውሰድ የመለያ ጥያቄ ቁጥር 1 በረካ ለማለት ጥያቄን መጀመሪያ አስጨርሳችሁኝ ከዛ በኋላ ምርጫውን አነብላችኋለሁ። እርግጠኛ ስትሆኑ ብቻ።
በረካ ካልን በኋላ።
አዎ፣ መልሱ እንደምታውቁት እርግጠኛ ስትሆኑ ብቻ። ዝግጁ ናችሁ? ሶስት እድል ነው ያለው። የመጀመሪያ ጥያቄ፣ የረሱል ሰለላሁ ዐለይሂ ወሰለም ደህና ነሽ? ልቀጥል ወይስ ገና ናችሁ? የረሱል ሰለላሁ ዐለይሂ ወሰለም ሙአዚን በመባል የሚጠራው ሀበሻዊ ማን ነው? ውያም በረካ ብላለች። ሀ ቢላል፣ ለ ዑመር፣ ሐመሩሃ አቡበከር ስዲቅ ረዲየላሁ ዐንሁ ብለናል። ለሁሉም ቢላል ቢላል አለች። መቀየር አይቻልም። ውጤት አንይዝም። መጨረሻ ላይ ነው ውጤት የምነግራችሁ። በደንብ አድምጡኝ። ጥያቄ ቁጥር 2፣ ጥያቄ ቁጥር 2። የጁሙዓ ሰላት ስንት ረካ አለው?
በረካ ምርጫ።
ሀ 2፣ ለ 3፣ ሐመሩሃ 4።
ሀ 2።
ሀ 2። ውጤት አልነግራችሁ። የመጨረሻው ጥያቄ፣ ይህን የመለሰ ሰው እስካሁን እኩል ናችሁ አይደል? ከሶስቱ ጥያቄ ሁለት እድል ያገኘው ሰው ነው እንግዲህ መቼም የሚያሸንፍ የሚችለው። የመጨረሻ የመለያ ጥያቄ። በነገራችን ላይ አሁን ልንገራችሁ፣ ሁለታችሁም ሁለቱን እድል ተጠቅማችሁበት ቢላል ትክክለኛ መልስ ነው፣ ሁለት ረክዓ ትክክለኛ መልስ ነው። ይሄን ጥያቄ የሚመልስ ሰው የውድድሩ አሸናፊ የዒድ አልአድሃ የ1443ኛው ዒድ አልአድሃ በዓል የሀጅ ጥያቄና መልስ ተሸላሚ ይሆናል።
ብታሸንፊ ወይም ብትሸነፊ ምን ይሰማሻል?
ባሸንፍም ባላሸንፍም ምንም አይመስለኝም።
ስለዚህ ዝም ብለን ሽልማቱን ለዳንያ እንስጣት ምንም ካልተሰማሽ። ውያም ተጨንቃለች። ዳንያ ግን relax ሆነሻል። ብትሸነፊ ምን ይሰማሻል?
ያው ማሸነፍም ያለማሸነፍም ያለን ውድድር ላይ
አይደል? ስለዚህ ለሁለቱም ምን ብለን መሄድ አለብን ወደ ቤት?
በቃ
አልሐምዱሊላህ። ቢያንስ ምን ያህል እውቀት እንዳለን ራሳችንን ገምግመናል አይደል? የመለያ ጥያቄ፣ የመጨረሻ አንድ ጥያቄ፣ የመጨረሻ አንድ እድል። ዊያም ወይስ ዳንያ? ስለ ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ታውቂያለሽ? ምን ያህል ታነቢያለሽ? ሲራ ታሪካቸው። ስለ ረሱል ሰለላሁ ዐለይሂ ወሰለም ብዙ ታውቂያለሽ? ሲራ ምን ያህል ነሽ? ሐጅ ላይ አሁን ማሻአላህ ናችሁ ሁለታችሁም። ሲራ ላይስ ሙሉ ነሽ? Wow ማሻአላህ። እኔ ግን ሙሉን አላውቀውም። ይህን ጥያቄ ራሱ ዳይሬክተሩ ነው መልሱን የሚያውቀው፣ እኔ አላውቀውም። እሺ፣ ረሱል ሰለላሁ ዐለይሂ ወሰለም ዝግጁ ናችሁ? ሁለታችሁም ብትሸለሙ ደስ ይለኛል። ምክንያቱም የነበራችሁ ፉክክር ደስ የሚል ነው። የመጨረሻው ጥያቄ፣ ረሱል ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ያሉላት ሀበሻ ማን ናት? ማን የቀደመው? ማን የቀደመው? ካሜራማኖች አይታችኋል። ማን የቀደመው? እሷ ናት አሉ ቀደመችው። ማን የቀደመው? እርግጠኛ እንሆን። ማን ነው የቀደመው? በነገራችን ላይ ግን ዳይሬክተራችን ማን የቀደመው? እኔም ዳይለማ ውስጥ ገባው። እኩል ነው ያላችሁት። ስለዚህ ጥያቄ ይቀየራል። መለየት አለብና። የሚገርመውን ደግሞ ነገር ቤት ያላችሁ ተመልካቾችም ይሄን አስተውላችሁ ሊሆን ይችላል። የጥያቄው መልስ በረካ ነው። ስለዚህ ጥያቄው መቀየር አለበት። በረካ ሁለቱም ብሏል። አሁን እድል ብሰጣችሁ ራሱ ሁለቱም በረካ ብሏል። መከራከር ይችላሉ አይደል እንዴ? ትችላላችሁ። ስለዚህ ለማንኛውም ለጠቅላላ እውቀት ያክል ከእናቴ በኋላ እናቴ ያሉላት ረሱል ሰለላሁ ዐለይሂ ወሰለም የእኛን ሀበሻዋን እኛም ስሟን ተጠቅመን ቲቪ ለልጆች የከፈትንበት በረካ ናት። እሺ፣ ስለዚህ ጥያቄ አዲስ ሲፈለግ ዝግጁ ናችሁ? ከዚህ በኋላ ጥያቄ አይቀየርም። እሺ፣ ጥያቄ፣ የመጨረሻ ጥያቄ፣ የመጨረሻ ጥያቄ። ወደ ሀገራችን ነው የምመጣው። ከእስልምና ወጣ ነው የምለው። ጠቅላላ እውቀት ዝግጁ ናችሁ? የኢትዮጵያ ፕሬዝዳንት ማን ይባላሉ? የለውም፣ መለያ ጥያቄ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ማን ይባላሉ?
ዶክተር አብይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሀገራችን ናት አይደል? So ስለ ሀገራችንም ማወቅ አለብን። መለየት ስላለብኝ ፈተን የሚያደርግ ጥያቄ ማውጣት ስላለብኝ ነው። ማን ይባላሉ? እድሉ ያንቺ ነው። አታውቂውም? ሞክሪ። እሷ ዶክተር አብይ አህመድ ብላለች። አንቺ ራሳቸው ዶክተር ናቸው ወይስ ፕሬዚደንት?
ፕሬዚዳንት? ሙፈሪሃት።
እ?
ሙፈሪሃት።
ወይዘሮ ሙፈሪሃት ካሚል። በነገራችን ላይ ሁለታችሁም አልመለሳችሁትም። ሌላ እድል ልስጣችሁ። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ናቸው። ወይዘሮ ሙፈሪሃት ካሚል የሰላም ሚኒስትር ናቸው። እ? እሺ ዊያም በረካ ብላለች። ማናልሽኝ? ወይዘሮ አዳነች አቤቤ መጥቶልሽ ነበር?
ስሟ ጠፍቶብኛል።
ማን ናቸው አልሽ? ያሰብሽውን ንገሪ። ማን ነበር የመጣልሽ? እሷ ያለችው ነበር የመጣልሽ? ወይዘሮ አዳነች አቤቤ። Wow! የበረካ ቤተሰቦች በጣም የሚገርም ነው። ዛሬ ጥያቄው በትክክል አልተመለሰም አለች ዳንያ። በነገራችን ላይ ቅድም ወይዘሮ ሙፈሪሃት የሰላም ሚኒስትር የቀድሞ ነበሩ። አሁን የስራና ክህሎት ሚኒስትር ናቸው። የስራ ፈጠራና ክህሎት። ወይዘሮ አዳነች አቤቤ የአዲስ አበባ መስተዳድር ከንቲባ ናቸው። ሁለታችሁም በሚገርም ሁኔታ ሴት መሆናቸውን እርግጠኛ ሆናችኋል። ሴት ናቸው ፕሬዝደንቷ፣ ሴት ናቸው። የመጀመሪያ ኢትዮጵያ ውስጥ ሴት መሪ እሳቸው ናቸው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ሴት ናቸው። በእርግጥ ከዚህ በፊት አምባሳደር ነበሩ። ብዙ የውጭ ሀገር ቋንቋዎችን መናገር ይችላሉ። ከሰው ጋር ባላቸው ግቡቡነትም ይታወቃሉ። በማህበራዊ ኑሮ ራሱ። ጥቂት አስቡ። በጣም ከከበዳችሁ ጥያቄውን ለመቀየር እንሞክራለን። ወይዘሮ
የአባቱን ስም መናገር
የአባቷን ስም
ሳህለወርቅ።
እ እ እ እ
ሳህለወርቅ ዘውዴ።
የኢደል አድሃ የጥያቄና መልስ ውድድር የመጨረሻው ጥያቄ መልስ ዳንያ ሞክራለች። ትሞክሪያለሽ? ወይዘሮ ወርቄ የመጨረሻ እድልሽ ነው። ለምን ሳቅሽ? ማን ነበር ያልሽኝ አንቺ?
የአባቷ ስም።
ማን ነው አንድ ላይ ያልሽኝ? አሁን ያልሽኝ ንገሪኝ።
ሳህለወርቅ ዘውዴ።
ሳህለ ወርቅ ዘውዴ የአባቷ ስም ነው።
ዘውዴ።
የእሷን ስም ነው የረሳሽው? የእሳቸውን ይቅርታ። የአባቷን ስም ነው የነገርሽኝ። ሳህለ ወርቅ።
ሳህለወርቅ።
የራሷ ስም ነው? የእሳቸው ስም ነው?
አዎ፣ ዘውዴ አባቷ ነው።
የአባታቸው። ውያም ወርቄ ማን ያልሽኝ? ወርቄ ሳህለ ወርቅ።
ወይዘሮ ሳህለ ወርቅ ዘውዴ።
እርግጠኛ ነሽ?
እርግጠኛ ነኝ።
የዒደል አድሃ የታዳጊዎች ጥያቄና መልስ በዚህ መልኩ እየሄደ እየሄደ እየዞረ እየዞረ መጣና ውያም ማሻአላህ ሐጅ ላይ ያለሽ እውቀት ማሻአላህ የሚገርም ነው። የሚገርም። ሁሌም እንደዚህ እውቀት ፈላጊ ሰው መሆን አለብሽ። ዳንያ ብዙ እድል ሰጥቼሻለሁ። ብዙ መልሰሻል። ብዙ መጨረሻ ላይ መለያ ጥያቄ መስጠት ነበረብኝ፣ ሰጥቷችሁ። ግን ምንም ማድረግ አልችልም። ጥያቄው አሁንም ከሁለት ባንዳችሁ ተመልሷል። ግን ማን የመለሰው? የበረካት ቤተሰቦች ማን የመለሰ ይመስላችኋል? ዳንያ ወይስ ውያም? ከሁለት አንዳችሁ መልሱን በትክክል አግኝታችሁታል። ማን የመለሰ ይመስልሻል? ዳንያ። ማን የመለሰ ይመስልሻል? እርግጠኛ ነሽ? እንዴት እርግጠኛ ነሽ? እርግጠኛ ነሽ አንቺ ነሽ የመለስሽው? ውያም እርግጠኛ ነሽ እሷ ናት? የ1443ኛው የዒደል አድሃ ጥያቄና መልስ ውድድር በዚህ ተጠናቋል። አሸናፊ ጣፋጯ ዳንያ ሆናለች። ግን አሸናፊ ለማለት ራሱ ይከብዳል የበረካ ልጆች፣ የበረካ ቤተሰቦች። ምክንያቱም እኩል ተናንቀው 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 መጡና የመጨረሻ መልስ ላይ ራሱ ውያም ደርሳ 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 ስሙን ገላበጠችው። ወርቅ ሳህለ ወርቅ አልሽ አይደል? ስለዚህ ትንሽ ተሸነፈች ለማለት እኔ ይከብደኛል። መሸናነፍ ሳይሆን የእውቀት ልካቸውን ለመገማመት መጡ። ግን በህጉ መሰረት አንድ ሰው የበላይ መሆን ነበረበትና እንዲህ ተቋጨ። ለሽልማት ስርዓት ተመልሰን እንገናኛለን። በድጋሚ ዒድ ሙባረክ ብለናል።
ኢድ ሙባረክ።
በድጋሚ እንኳን ለ1443ኛው የዒድ አልአድሃ በዓል በሰላም አደረሳችሁ። እስካሁን በሁለት ዙር ተካሂዶ የነበረውና አንገት ለአንገት ታዳጊዎቹ የተናነቁበት የጥያቄና መልስ ውድድራችን ወደ ሶስተኛ አድጎ በሶስተኛም ትንቅንቁ ቀጥሎ በመጨረሻም በመለያ ጥያቄ እዚህ ላይ ደርሷል። የዛሬው ውጤት ድምር እንደሚያሳየው አሸናፊ ማለት ግድ ስለሚሆንብን ብቻ አንድ ሰው ተሸናፊ መሆንም ስለነበረበት እንጂ በእርግጥ አሸናፊና ተሸናፊ የለውም ውጤቱ። ምክንያቱም የነበሩበት ሁኔታ ማሻአላህ እኔን ራሱ እስኪያስደንቀኝ ድረስ ነው። እናንተም ቤት ውስጥ እንደተገረማችሁበት እርግጠኛ ነኝ። ውያም ምን ተሰማሽ? ከፋሽ እንዴ? በነገራችን ላይ ማሸነፍም መሸነፍም ያለ ነው ብላለች አይደለ ዳንያ? ስለዚህ እኛ ስንመጣ የመጣ ነው ለመሸነፍ ወይም ለማሸነፍ አይደለም። የመጣ ነው ምን ለማድረግ ነው? እውቀታችንን ለመገምገም ነው። ስለዚህ መከፋት የለበትም። Over የሆነ ደስታ መኖር የለበትም። እኛ ከባድ ፈተና ብለን የምናስበው፣ ከባድ ሽንፈት ብለን የምናስበው ዲናችንን ባናውቅ ነበር አይደል? ወያም ግን አንቺ በጣም ጎበዝ ሆነሽ ብዙ ነገር አውቀሽ ብዙ ነገር ሄደሽ ነው እዚህ ጋር የደረስሽው። የግድ ትምህርት ቤትም አንደኛ፣ ሁለተኛ፣ ሶስተኛ ይወጣ አይደል? በግማሽ ነጥብ። አንቺም በግማሽ ነጥብ ነው ይሄንን ነገር ያጣሽው። ምንም ማለት አይደለም። በሚቀጥለው ኢንሻአላህ ወስደሽው ከዚህ የበለጠውን ስጦታ እንደምትወስጂው እርግጠኛ ነኝ። ዳንያ እንኳን ደስ አለሽ። ምን ተሰማሽ? ደስታ ደስ ብሎሻል። ቅድም እንደተናገርኩት ሽልማታችን ዓለም ላይ ቋንቋው አንድ የሆነ የዓለማችን ህግ ነው፣ ቁርአን ነው። ዳንያ እንኳን ደስ አለሽ። ውያም ለኔ አሸናፊ ነሽ፣ ለኔ በጣም አሸናፊ ነሽ ውያም። ይሄ ምንድነው የሚያሳይ ለኔ መሰለሽ? ጎበዝ ሰው ሁሌም መረታት አይፈልግም አይደል? አይደል? ጎበዝ ነሽ ማሻአላህ በጣም በእርግጠኝነት እኔ በግሌ እሸልምሻለሁ። በግሌ የግድ ግን አንድ ሰው ተሸናፊ መሆን ስለነበረበት በግማሽ ነጥብ ነው ያጣሽው። በዛ ላይ ደግሞ እህቴ ናት ብለሻል ዳኒ አይደል? ስለዚህ ዞሮ ዞሮ ማጋ ነው የመጣው አንቺው ጋር ነው አይደል? ስለዚህ ኢንሻአላህ መከፋት የለብሽም፣ አትከፊ። ዲንሽን እኮ ታውቂያለሽ። አሁን እዚህ ጋር መጥተው ምንም ጥያቄ የማይመልሱ ልጆች ይኖሩ ነበር አይደል? ስለ ሀጅ ምንም የማያውቁ ትልልቅ ልጆችን አምጥተን ስንጠይቅ የማያውቁ አሉ። አንቺ ግን ቢያንስ አላህ የሚፈልገውን እውቀት በደንብ የምታውቂ ልጅ ነሽ። ሊከፋሽ አይገባም አይደል እንዴ? ስለዚህ ግቢልኝ እስቲ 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 ጥርስ የለሽም እንዴ? ጥርሷ የት ሄደች? እስቲ ፈገግታ ረሱል ሰለላሁ ዐለይሂ ወሰለም እንዳሉ ታውቂያለሽ? ፈገግታ ሱና ነው። አንቺ ለኔ ፈገግ ብለሽ ሳይሽ ለኔ ሰደቃ እንደሰጠሽ ይቆጠራል። እስቲ ሰደቃ ስጪ። እስቲ እስቲ ፀሐይ ወጥታለች መሰለኝ። አሁን አልወጣችም? ማሻአላህ አላህ ያሳድግሽ፣ አላህ ያሳድግሽ። የበረካ ቤተሰቦች እኔ በዚህ ሁኔታ ይሄን ፕሮግራም መዝጋት አልፈልግም። ምክንያቱም ውያም ያላት እውቀት በባዶ የሚያስኬድ አይደለም። ስለዚህ በግሌ አንድ ስጦታ እሰጣታለሁ። በግሌ ምክንያቱም ይገባታል። ውያም አንቺ ምርጥ ተፎካካሪ ነሽ። ይሄን ፉክክርሽን ደግሞ የበለጠ ለማድረግ የምንፎካከረው እኛ የት ለመድረስ ነው? በዒልም አንደኛ ለመሆን ነው አይደል? ዒልማችን በጨመረ ቁጥር ኢባዳ እናበዛለን። ኢባዳ ባበዛን ቁጥር ደግሞ የጀነት መንገዳችን ይስተካከላል። ለእኔ ምርጥ የጀነት ልጅ ነሽ አንቺ፣ የጀነት መንገድ ያሽ። ስለዚህ በባዶ አልሰጥሽም አንቺንም። አስሐመቱ ነጃሺ ረሱሉ ሰለላሁ ዐለይሂ ወሰለምን ያስተናገደ እንዳንቺ አልሸነፍም የሚል ንጉስ ታሪክ፣ የነቢዩላህ ሁድ ዓለይሂ ሰላም ታሪክ፣ እንዲሁም ቅድም እወዳችኋለሁ ያልሽኝ ነብይ ማን ነበሩ? የኢብራሂም ዓለይሂ ሰላምን ታሪክ። ምክንያቱም አንቺ በጣም ጥሩ ተፎካካሪ ስለነበርሽ ይሄንን በሽልማት አበርክቼልሻለሁ። አሁን ደስ አለሽ? ከፍቶሽ ነበር እንዴ? አልከፋሽማ። እልህ ነው እንደዚህ ያደረገሽ። በሚቀጥለው ዙር ኢንሻአላህ ከዚህ በኋላ ቀጣይ ነው የጥያቄና መልስ ውድድራችን። በደንብ ጠቅላላ እውቀትም የበረካ ቤተሰቦች ቤት ያላችሁም ልጆች የጠቅላላ እውቀትም የዲን እውቀታችሁንም አዳብሩና በቅርብ ቀን ጥያቄና መልስ ውድድራችን የሚቀጥል ይሆናል ኢንሻአላህ። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ከመዝጋቴ በፊት ግን እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድል ልስጣችሁ።
ለእናትና ለአባቴና ለመላው እስልምና እንኳን ለኢድ
ለአረፋ በዓል
ለአረፋ በዓል እንኳን አደረሳችሁ።
ኢንሻአላህ እደግልኝ ዳንያ።
እኔ ደግሞ ለእናትና ለአባቴ እና ለወድ አክስቴ ሙንታሃ እና ለእህቴ ባህሪያ ማመስገን እፈልጋለሁ እና እንኳን አደረሳችሁ ማለት እፈልጋለሁ።
ማሻአላህ። እኔም እንኳን ለ1443ኛው ዒድ አል አድሃ በዓል በሰላም አደረሳችሁ እያልኩ እነዚህን ታዳጊዎች እኔ ጋር ስለመጣችሁ እዚህ ጥሩ ቆይታ ስለነበረን በጣም አመሰግናለሁ። እንኳን አደረሳችሁ። እናንተንም ለቤተሰቦቻችሁ እንኳን አደረሳችሁ። ኢንሻአላህ በሚቀጥለውና በቅርብ ቀን በምንጀምረው ዋናው የጥያቄና መልስ ውድድራችን እስከምንገናኝ ድረስ ዒዱኩም ሰዒድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።